ክርስትና እንዲህ ነው። The Normal Christian Life በዎችማኒ፣ ትርጉም በቁምላቸው ፋንታሁን። ምዕራፍ 1፣ የክርስቶስ ደም። ልንኖረው የተጠራንበት ክርስቲያናዊ ሕይወት ምን አይነት ነው የሚለውን ጥያቄ መጀመሪያ ላይ ማንሳቱ ተገቢ ነው። በዚህ መጽሐፍ እንደምናየው ትክክለኛው የክርስትና ሕይወት ዛሬ ብዙዎች ከሚኖሩት ሕይወት በፍጹም የተለየ ነው። የእግዚአብሔርን ቃል ለምሳሌ የተራራውን ስብከት ልብ ብለን ስናጠና በዚህ ምድር ላይ ይህን ሕይወት ከራሱ ከእግዚአብሔር ልጅ በስተቀር የኖረ ሰው መኖሩን አጠያያቂ ይሆንብናል። ስለዚህም ልንኖረው የተጠራንበት ክርስቲያናዊ ሕይወት ምን አይነት ነው ለሚለው ጥያቄ የምናገኘው መልስ የእግዚአብሔር ልጅ ራሱ የኖረው ሕይወት ነው የሚል ይሆናል። ሐዋርያው ጳውሎስ ትክክለኛ የክርስትና ሕይወት ምን አይነት እንደሆነ በገላትያ ምዕራፍ 2 ከቁጥር 20 ሲያሳይ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም ይላል። ይህን ስል የተለየ እንግዳ ነገር ወይም የላቀና የመጠቀ መንፈሳዊነት ደረጃ ማለቱ ሳይሆን እግዚአብሔር ልጆቹ ሊመላለሱበት የሚፈቅደውን ልከኛ የክርስትና ሕይወት ማለቱ ነው። እግዚአብሔር ለማንኛውም አይነት ችግራችን አንድ መልስ ብቻ እንዳለው ያም ልጁ ኢየሱስ ክርስቶስ እንደሆነ በቃሉ ግልጽ አድርጎልናልና። እግዚአብሔር ሁል ጊዜ የሚሰራው በእኛ ፋንታ ክርስቶስን በማስቀመጥ ነው። እኛ ይቅርታ እናገኝ ዘንድ የእግዚአብሔር ልጅ ሞተልን። አርነት እንወጣም ዘንድ እርሱ በእኛ ፈንታ የእኛን ሕይወት ይኖራል። ስለዚህም ሁለት አይነት ምትክነቶችን እናያለን። እነዚህም ኢየሱስ ኃጢአታችንን ያስተሰርይ ዘንድ በመስቀል ስለኛ ምትክ መሆኑና በሕይወታችን ድልን እናገኝ ዘንድ በእኛ በመኖር ምትክ መሆኑ ነው። እግዚአብሔር ጥያቄዎቻችንን ሁሉ የሚመልሰው በአንድና በአንድ መንገድ ብቻ፣ ያም ወደ ልጁ እንድንመለከት በማድረግ የመሆኑን እውነታ ሁል ጊዜ ብናስተውል ከብዙ ግራ መጋባት ልንጠበቅ እንችላለን። 1.1 ሁለቱ ችግሮቻችን ኃጢአትና ኃጢአቶች። ልንኖረው የተጠራንበት ክርስቲያናዊ ሕይወት ባህሪ ስናጠና ለመነሻነት በሮሜ መልእክት በመጀመሪያዎቹ 8 ምዕራፎች ያለውን መጽሐፍ ቅዱሳዊ ሀተታ ከተመለከትን በኋላ ርዕሱን ደግሞ በተግባራዊና ከሕይወታችን ጋር በሚዛመድበት ገጽታ አንጻር እናየዋለን። ስለዚህም እስከ ሮሜ ምዕራፍ 8 ያሉትን ምዕራፎች በሁለት እንከፍላቸዋለን። በሁለቱ ማለትም በኃጢአትና በኃጢአቶች መካከል ያለውን ጉልህ የርዕሰ ጉዳይ ልዩነት እንመለከታለን። ከሮሜ ምዕራፍ 1 ከቁጥር 1 እስከ ምዕራፍ 5 ከቁጥር 11 የመጀመሪያው እኩሌታ፣ ከምዕራፍ 5 ከቁጥር 12 እስከ ምዕራፍ 8 ቁጥር 39 ደግሞ ሁለተኛው እኩሌታ በማለት እንከፍላቸዋለን። ሁለቱን ክፍሎች በጥንቃቄ ስናጠና ርዕሰ ጉዳያቸው አንድ አይነት እንዳልሆነ ግልጽ ይሆንልናል። ለምሳሌ ያህል በመጀመሪያው ግማሽ ኃጢአቶች የሚለው የብዙ ቁጥር ቃል ትኩረት ተሰጥቶት ሲገኝ፣ በሁለተኛው ግማሽ ግን ኃጢአት የነጠላ ቁጥር ቃል ተደጋግሞ እንደተጠቀሰና የክፍሉ ርዕሰ ጉዳይ እንደሆነ በቀላሉ ልብ ማለት እንችላለን። በመጀመሪያው ግማሽ የተተኮረባቸው ኃጢአቶች ብዙና በቁጥር የሚዘረዘር ሲሆኑ፣ በሁለተኛው ግማሽ ግን ኃጢአት በእኔ እንደሚሰራ መርህ ሆኖ ነው የቀረበው። ምንም ያህል ብዙ ኃጢአቶች ቢሰራ ይህን የሚያስደርገኝ የኃጢአት መርህ ነው። ለኃጢአቶቼ የእግዚአብሔርን ይቅርታ ማግኘት፣ ከሚቆጣጠረኝ የኃጢአት ኃይል ደግሞ አርነት መውጣት ያስፈልገኛል። የመጀመሪያው ሕልናዬን ሲያሳርፍ፣ ሁለተኛው ግን ሕይወቴን ያሳርፋል። ለኃጢአቶቼ ይቅርታ ቢቀበልም እንኳን በኃጢአቴ ምክንያት ዘላቂ የአእምሮ እረፍት ላይኖረኝ ይችላል። የእግዚአብሔር ብርሃን ልቤ ላይ ሲያርፍ ለኃጢአቶቼ ይቅርታ እንዲሰጠኝ ወደ እግዚአብሔር እጮኻለሁ። ለኃጢአቶቼ ይቅርታ ሲቀበል ግን ሌላ አዲስ እውነታ ይገለጥልኛል። ይህም የኃጢአት እውነታ ነው። ብዙ ኃጢአቶች በሕይወቴ መኖራቸው እውነት ቢሆንም ከዚያ በተጨማሪ በውስጤ አንድ የተበላሸ መሰረታዊ ነገር እንዳለ እገነዘባለሁ። በፍጥረቴ ኃጢአተኛ እንደሆንኩም ኃጢአትን እንዲሰራ የሚገፋፋኝና ወደ ኃጢአት የሚስበኝ ኃይል እንዳለ እረዳለሁ። ያ ኃይል ሲያይል የተለያዩ ኃጢአቶችን እንዲፈጽም ያስገድደኛል። ከእግዚአብሔር ይቅርታን ባገኝም ደግሜ ኃጢአትን እሰራለሁ። ስለዚህ ሕይወት ኃጢአት የማድረግ ከዚያም ይቅር የመባል እንደገና ደግሞ ኃጢአት የመስራት የድግግሞሽ ቀለበት ትሆናለች። በእግዚአብሔር ይቅር ባይነት እውነታ ቢደሰትም ከዚያም የላቀን ነገር እንደሚያስፈልገኝ እረዳለሁ። ያም አርነት መውጣት ነው። 1.2 ሁለቱ የእግዚአብሔር መፍትሄዎች፣ ደሙና መስቀሉ።
በመጀመሪያው የሮሜ ክፍል የደህንነት ሁለት ገጽታዎች ቀርበውልናል። የመጀመሪያው ለኃጢአቶች ይቅርታ ማግኘት፣ ሁለተኛው ደግሞ ከኃጢአት አርነት መውጣት ናቸው። ከዚህም ጋር አያይዘን ሌላም ልብ ልንል ይገባል። በመጀመሪያው የሮሜ ምዕራፍ 1 እስከ ምዕራፍ 5 እኩሌታ የክርስቶስ ደም ሁለት ጊዜ ተጠቅሷል። በምዕራፍ 3 ከቁጥር 25 እና በምዕራፍ 5 ከቁጥር 9። በሁለተኛው እኩሌታ በምዕራፍ 6 ከቁጥር 6 ላይ አዲስ ሐሳብ እናገኛለን። ይህም ከክርስቶስ ጋር የመሰቀላችን እውነት ነው። የመጀመሪያው እኩሌታ ዋና ሐሳብ የሚጠቃለለው ለኃጢአታችን ስርየት በፈሰሰው ደም በተወከለው የክርስቶስ ሥራ ሲሆን፣ የሁለተኛው እኩሌታ ዋና ሐሳብ ግን በመስቀሉ ማለትም በሞቱ በመቀበሩና በትንሣኤው የምንተባበረው ኅብረት በተወከለው የክርስቶስ ሥራ ነው። ክፍሎቹን እንዲህ ለያይተን ማየታችን ብዙ ጥቅም አለው። የደሙ መፍትሄነት ለሰራነው ኃጢአት ሲሆን፣ የመስቀሉ መፍትሄነት ግን መሰረታዊ ለሆነው እኛነታችን ነው። ደሙ ኃጢአቶቻችንን እንዲሻሩ ሲያደርግ፣ መስቀሉ ግን ወደ ኃጢአት የሚነዳንን መሰረታዊ ችግር ይነቅላል። በሚቀጥሉት ምዕራፎች የንግግራችን ርዕስ ሁለተኛው ይሆናል። 1.3 የመጀመሪያው ችግራችን ኃጢአቶች። የምንጀምረው የከበረው የኢየሱስ ደም በእግዚአብሔር ፊት እኛን ለማጽደቅ ያለውን ፋይዳ በማየት ነው። ይህን በሚከተሉት የመጽሐፍ ቅዱስ ጥቅሶች ተገልጿል። ሁሉ ኃጢአትን ሰርተዋል። ሮሜ ምዕራፍ 3 ከቁጥር 23። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ሮሜ ምዕራፍ 5 ከቁጥር 8 እስከ 9። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉና እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ራሱም ጽድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ሮሜ ምዕራፍ 3 ከቁጥር 24 እስከ 26። በጥናታችን የኋለኛው ክፍል የውድቀትን እውነተኛ ባህሪና ወደ እግዚአብሔር የመመለስን መንገድ በጥልቀት እናያለን። ለጊዜው ኃጢአት ወደ ዓለም ሲገባ እግዚአብሔርን ባለመታዘዝ እንደተገለጠ ማስታወሱ ይበቃናል። ሮሜ ምዕራፍ 5 ከቁጥር 19። ሰው ከእግዚአብሔር ይርቅ ዘንድ በእግዚአብሔርና በሰው መካከል የቆመ መጽሐፍ ቅዱስ ኃጢአት ብሎ የሚጠራው ግድግዳ እስካለ ድረስ እግዚአብሔር ከሰው ጋር ኅብረት ሊያደርግ አይችልም። ስለዚህም በመጀመሪያ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል። ምዕራፍ 3 ከቁጥር 9 ሊል የሚችለው ራሱ እግዚአብሔር ነው። ሰው ከእግዚአብሔር ጋር ኅብረት እንዳያደርግ የሚያግደው ከእግዚአብሔር እንዲነጠል ያስገድደውና የበደለኝነት ስሜት የሚፈጥርበት ኃጢአት ደግሞ በሁለተኛ ደረጃ ሊቀመጥ ይችላል። ስለዚህ ሰው ሕሊናው ሲነቃ ራሱ አባቴ ሆይ በሰማይና በፊትህ በደልኩ ሉቃስ ምዕራፍ 15 ከቁጥር 18 ይላል። በተጨማሪም ሰይጣን ኃጢአተኝነታችንን ይነግረናል። በእግዚአብሔር ፊት ይከሰን ዘንድ ኃጢአትን፣ በልባችን ይከሰን ዘንድ ደግሞ የበደለኝነት ስሜታችንን ምክንያት አድርጎ ይጠቀማል። ስለዚህም በደለኝነታችንን የሚያሳውቀን ሶስተኛው አካል የወንድሞቻችን ከሳሽ የሆነው ሰይጣን ነው። ራእይ ምዕራፍ 12 ከቁጥር 10። እኛን ለመቤዠትና ወደ እግዚአብሔር ዓላማ ለመመለስ እንዲሁም ለነዚህ የኃጢአት የበደለኝነትና የሰይጣን ክስ ችግሮች መፍትሄ ያመጣ ዘንድ ጌታ ኢየሱስ በመስቀል መሰዋት ነበረበት። በመጀመሪያ ኃጢአቶቻችንን በከበረው የክርስቶስ ደም መፍትሄነት አግኝተዋል። ይህም ሲሆን የበደለኝነት ስሜት የሚሰማው ሕሊናችን የደሙን የከበረ አስፈላጊነት በመገንዘብ እረፍት ያገኛል። በመጨረሻም የጠላትን ክስ በድፍረት መቋቋም የምንችልበት መልስ እናገኛለን። ለራሳችንም ሆነ ለሰይጣን ክስ የክርስቶስ ደም ውጤታማ እንደሆነ መጽሐፍ ቅዱስ ያረጋግጥልናል። ስለዚህም የክርስቶስን ደም ፋይዳ በሚገባ መረዳት የግድ ነው። ይህ ቀዳሚውና አስፈላጊው ጉዳይ ነው። ጌታ ኢየሱስ በእኛ ምትክ በመስቀል የመሞቱ እውነታ ደሙም ኃጢአቶቻችንን ለማንጻት ብቁ የመሆኑን መሰረታዊ ግንዛቤ ካልጨበጥን የክርስትናን ሕይወት መንገድ እንደጀመርን እንኳን ሊቆጠር አይችልም። 1.4 የደሙ ቀዳሚ አስፈላጊነት ለእግዚአብሔር ነው። ከእግዚአብሔር ጋር ባለን ኅብረት ስርየትን የሚሰጠን ደሙ ነው። ወደ ፍርድ እንዳንመጣ ለሰራናቸው ኃጢአቶች ይቅርታ ያስፈልገናል። እግዚአብሔር ይቅር የሚለን የሰራነውን በማለፍ ሳይሆን የልጁን ደም በመመልከት ነው። ስለዚህ የደሙ አስፈላጊነት በቀዳሚነት ለእግዚአብሔር እንጂ ለኛ አይደለም።
የክርስቶስን ደም ፋይዳ መረዳት ከፈለግኩ በእግዚአብሔር ፊት ያለውን ዋጋ መረዳት ያስፈልገኛል። በእግዚአብሔር ፊት የክርስቶስን ደም ምን ያህል ዋጋ እንዳለው ካልተረዳው ለእኔም ያለውን ፋይዳ በፍጹም ልገነዘብ አልችልም። የክርስቶስን ደም አስፈላጊነትና ምን ያህል የከበረ መሆኑን የምገነዘበው በሕይወቴ የማውቀው መንፈስ ቅዱስ የክርስቶስ ደም በእግዚአብሔር ፊት ያለውን ዋጋ ሲገልጥልኝ ብቻ ነው። በብሉይና በአዲስ ኪዳንም ደም የሚለው ቃል ጥቅም ላይ የሚውለው ከስርየት ሐሳብ ጋር ተያይዞ ነው። በብሉይ ኪዳን የቀን አቆጣጠር ከኃጢአት ስርየት ጋር የተያያዘ የስርየት ቀን የሚባል ቀን አለ። ይህ ቀን የኃጢአቶች ጥያቄ መልስ የሚገኝበት ቀን ነው። በዘሌዋውያን ምዕራፍ 16 እንደምናነበው ደሙ ከኃጢአት መስዋዕት ተወስዶ ወደ ቅድስተ ቅዱሳን ይመጣና በጌታ ፊት 7 ጊዜ ይረጫል። በዚያን ቀን የኃጢአት መስዋዕት በድንኳኑ አደባባይ ላይ በሕዝቡ ፊት ይቀርባል። ሁሉም ነገር ሰው እንዲያየው በግልጽ ይቀመጣል። ከሊቀ ካህኑ በስተቀር ማንም ሰው ወደ ድንኳኑ ሊገባ አይፈቀድለትም። ደሙን ወደ ቅድስተ ቅዱሳን ወስዶ ሊረጨው የሚችለው ሊቀ ካህኑ ብቻ ነበር። ይህ የሆነው ሊቀ ካህኑ የኢየሱስን የቤዛነት ሥራ የሚወክል ምሳሌ ስለነበረ ነው። ዕብራውያን ምዕራፍ 9 ከቁጥር 11 እስከ 12። በእርሱ ውስጥ ሆኖ ስራውን የሚሰራው ጌታ ስለነበር ነው። ሊቀ ካህኑም እንኳን ወደ ቤተ መቅደሱ የሚገባው ለአንድ ዓላማ ብቻ ነበር። ያም እግዚአብሔር ደስ የሚሰኝበትንና የሚቀበለውን ደም ለማቅረብ ነው። ይህ ሌላ ማንም ሊያየው ያልተፈቀደ በሊቀ ካህኑና በእግዚአብሔር መካከል ብቻ በመቅደሱ ውስጥ የሚሰራ ስራ ነበር። ስለዚህ በመጀመሪያ ደረጃ የደሙ አስፈላጊነት ለእኛ ሳይሆን ለእግዚአብሔር ነው። በዘጸአት ምዕራፍ 12 ከቁጥር 13 ደግሞ ለእስራኤል ሕዝብ መቤዠት የፋሲካው በግ ደም በግልጽ እንደፈሰሰ እናነባለን። ይህም መቤዠታችንን ከሚያሳዩ ግሩም ከሆኑ የብሉይ ኪዳን ምሳሌዎች አንዱ ነው። ደሙ በጎበንና በመቃኑ ላይ ሲቀባ የበጉን ስጋ ደግሞ እስራኤላውያን በቤታቸው ይበሉት ነበር። እግዚአብሔር ደሙን ሳይ አልፋለሁ ማለቱ ደሙ የሚቀርበው ለሰው ሳይሆን ለእግዚአብሔር እንደሆነ ያሳየናል። በቤት ውስጥ ሆነው በዓልን ያከብሩ የነበሩት እንኳን እንዳያዩ ደሙ የተቀባው በጉበኑና በመቃኑ ላይ ነበር። 1.5 እግዚአብሔር በክርስቶስ ደም ረክቷል። ሰው ይድን ዘንድ ኃጢአት የለሽ የሆነ መስዋዕት እንዲቀርብ ያስፈለገው የእግዚአብሔር ቅድስናና ጽድቅ ይህንን ስለሚጠይቅ ነው። በደሙ ውስጥ ሕይወት አለ። ለእኔ ኃጢአት ስርየት ደም መፍሰስ አለበት። ይህ እንዲሆን የጠየቀው እግዚአብሔር ነው። የራሱን ጽድቅ ይረካ ዘንድ ደሙ እንዲፈስ የጠየቀውና ደሙን ሳይ አልፋለሁ ያለው እግዚአብሔር ነው። እግዚአብሔርን ሙሉ በሙሉ የሚያረካው የክርስቶስ ደም ብቻ ነው። በጌታ ልጆች ስለሆናችሁ ወገኖቼ አንድ ነገር ልነግራችሁ እወዳለሁ። ብዙ ጊዜ ችግር ውስጥ የምንገባው እዚህ ነጥብ ላይ ነው። ገና ወደ ጌታ ሳንመጣ የእግዚአብሔር ቃል እስከሚያነቃን ድረስ ምንም የሕሊና ወቀሳ የሌለብን ልንሆን እንችላለን። ሕሊናችን ሙት ነበር። ሕሊናቸው የሞተ ደግሞ ለእግዚአብሔር ምንም አይረቡም። ስናምን ግን ሕሊናችን ስለሚነቃ ይህ በራሱ አንድ ችግር ሊፈጥርብን ይችላል። የኃጢአተኝነታችንና የበደለኝነታችን ስሜት አለቅጥ አይሎ ገዝፎ የደሙን እውነተኛ ውጤታማነት በመሸፈን መንፈሳዊ ሽባነት ሊፈጥርብን ይችላል። ኃጢአታችን እጅግ ገዝፎ ሲታየንና የሆነ ኃጢአት ብዙ ጊዜ ሲያውከን ኃጢአታችን እይታችንን ጋርዶ የክርስቶስን ደም ሊሸፍንብን ይችላል። 1.6 አማኝ ወደ እግዚአብሔር መገኘት መግባት ስለመቻሉ። የክርስቶስ ደም እግዚአብሔርን ካረካው እኛንም ሊያረካን ይገባል። ይህም ሕሊናችንን የማንጻት ፋይዳ ስላለው ነው። የዕብራውያን መልእክት ደሙ ይህን እንደሚያደርግ ይነግረናል። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። ዕብራውያን ምዕራፍ 10 ከቁጥር 22። ይህን መገንዘብ በጣም አስፈላጊ ነው። ጸሐፊው ጌታ ኢየሱስ ልባችንን እንዳነጻ ተናግሮ አያቆምም። እንደዚህ ከተረዳነው ተሳስተናል። ጌታ ሆይ ልቤን በደምህ አንጻው ብለን የምንጸልይ ከሆነ ደሙ እንዴት እንደሚሰራ አልተረዳንም ማለት ነው። የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው። ኤርምያስ ምዕራፍ 17 ከቁጥር 9 እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ልባችን መንጻቱ ብቻ አይበቃም፣ ከእግዚአብሔር አዲስ ልብ ልንቀበል ያስፈልገናል። መቼም የምንጥለውን ልብስ አናጥብም ወይም አንተኩስም። እንደዚሁም የሥጋ ባህሪያችን በጣም ያደፈና የቆሸሸ በመሆኑ ያለው አማራጭ መሰቀል ብቻ ነው። ለዚህም ነው እግዚአብሔር በውስጣችን አዲስ የሆነ ስራን መስራት ያስፈለገው። አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ።
ሕዝቅኤል ምዕራፍ 36 ከቁጥር 26። ስለዚህ መጽሐፍ ቅዱስ የክርስቶስ ደም ልባችንን እንደሚያነጻ አይነግረንም። የደሙ ሥራ ተገብሯዊ ወይም subjective ሳይሆን ሙሉ በሙሉ ገብራዊ ወይም objective ነው። እውነት ነው፣ የደሙ የማንጻት ሥራ በዕብራውያን 10 ልብን የሚመለከት መሆኑ ቢጠቀስም ቀጥተኛ ግንኙነቱ ግን ከሕልና ጋር መሆኑ ግልጽ ነው። ከክፉ ሕልና ለመንጻት ልባችንን ተረጭተን ዕብራውያን 10 ከቁጥር 22። ይህ ምን ማለት ይሆን? ይህ በእኔና በእግዚአብሔር መካከል ጣልቃ የገባ ነገር መኖሩን፣ ስለዚህም ወደ እግዚአብሔር ለመቅረብ በሞከርኩ ጊዜ ሁሉ ሕልናዬ እንደሚወቅሰኝ የሚያሳይ ነው። ይህ ክፉ ሕልና በእኔና በእርሱ መካከል የቆመውን ግድግዳ ሁል ጊዜ ያስታውሰኛል። አሁን ግን በከበረው የደሙ ሥራ ያንን ግድግዳ ያፈረሰ አዲስ ነገር ተከስቷል። እግዚአብሔርም ይህንን እውነታ በቃሉ ገልጾልናል። ይህንን ሳምንና ሲቀበለው ሕልናዬ በአንድ ጊዜ ይነጻና የበደለኝነት ስሜቴ ይወገዳል። ስለ እግዚአብሔር ባሰብኩ ጊዜ ክፉ ሕልና አያውከኝም። ከእግዚአብሔር ጋር ባለን አካሄድ ሕልናችን ከበደል ነፃ መሆኑ ምን ያህል የከበረ እንደሆነ እያንዳንዳችን እናውቃለን። የእምነት ልብና ከማንኛውም ክስ ነፃ የሆነ ሕልና ሁለቱም አስፈላጊዎች ናቸው፣ ሊነጣጠሉ አይችሉምና። ሕልናችን ሲጎድፍብን እምነታችን ከኛ ይርቃል። በእግዚአብሔር ፊት ለመቅረብ ድፍረት አይኖረንም። ስለዚህም ከእግዚአብሔር ጋር ተስማምተን ለመጓዝ በየጊዜው የደሙን ዋጋ መገንዘብ አለብን። እግዚአብሔር በትናንትናው ስለማይሰራ በደሙ ወደ እግዚአብሔር የምንቀርበው በየቀኑ በየሰዓቱና በየደቂቃው ነው። ደሙ የቆምንበት መሰረት መሆኑን በእምነት ጸንተን ከተረዳን ኃይሉን ሊያጣ አይችልም። ወደ ቅድስተ ቅዱሳኑም ለመግባት በደሙ ቤዛነት ካልሆነ በሌላ በምን ልንገባ እንደፍራለን? ነገር ግን ይህን ጥያቄ ራሴን ለመጠየቅ እፈልጋለሁ። ወደ እግዚአብሔር መገኘት ለመግባት የሚፈልገው በደሙ ነው ወይስ በሌላ ቤዛነት በኩል? ይህንን ወይም በደሙ ቤዛነት ወደ እግዚአብሔር መገኘት የመግባቴን እውነት ስል ምን ማለቴ ነው? ኃጢአቶች እንደፈጸምኩ መቀበል፣ መንጻትና ስርየት እንደሚያስፈልገኝ መናዘዝ፣ ወደ እግዚአብሔር የሚቀርበው በተፈጸመው የጌታ ኢየሱስ ሥራ መሆኑን መቀበል ማለት ነው። ወደ እግዚአብሔር የሚቀርበው በእርሱ ምሕረት እንጂ በፍጹም በራሴ ትሩፋት አይደለም። ለምሳሌ ዛሬ ቀን ከወትሮ የተለየ ትዕግስት ወይም በጎነት ስላሳየው አይደለም። አለዚያም ዛሬ ማለዳ ለጌታ የሰራው ስራ ስላለ ከቶ አይደለም። ወደ እግዚአብሔር ስንቀርብ ብዙዎቻችን የሚገጥመን ፈተና አለ። እግዚአብሔር በእኛ ውስጥ በመስራቱ የራሱ ወደ ሆነው ሊያመጣንና የመስቀሉን ጥልቅ ነገሮች ሊያስተምረን ስለወደደ ለእኛ አዲስ ደረጃን ያስቀመጠልንና ንጹሕ ሕሊና ሊኖረን የሚችለው ወደዚያ ደረጃ ስንደርስ ብቻ መሆኑን እናስባለን። ነገሩ ከቶ እንደዚህ አይደለም። ንጹሕ ሕሊና የሚገኘው በእኛ ትሩፋት ሳይሆን ጌታ ኢየሱስ በመስቀል ላይ ባፈሰሰው ደም ቤዛነት ነው። ምናልባት ተሳስቼ ሊሆን ይችላል። ይሁንና ብዙዎቻችን እንደዚህ እንደምናስብ በጣም ይሰማኛል። ዛሬ ከወትሮ ይልቅ በጥንቃቄ ተመላልሻለሁ። ዛሬ የተሻሻልኩባቸው ነጥቦች አሉ። ዛሬ ጠዋት የእግዚአብሔርን ቃል ያነበብኩት ከሌሎች ጊዜያት ይልቅ ተነቃቅቼ ነው። ስለዚህ ዛሬ ጸሎቴ ከሌላው ቀን የተሻለ ይሆናል። ወይም ደግሞ ዛሬ ከቤተሰቤ ጋር ትንሽ ያለመግባባት ነበረኝ። ገና ጠዋት ከመኝታ ስነሳ ከብዶኝ ተጫጭኖብኝ ነበር። አሁንም ውስጤን አልለቀቀኝም። አንድ ልክ ያልሆነ ነገር መኖር አለበት። ስለዚህ ወደ እግዚአብሔር ለመቅረብ ውስጤ ቀሎ አይሰማኝም እንላለን። ለመሆኑ ወደ እግዚአብሔር የመቅረባችሁ መሰረት ምንድን ነው? ወደ እርሱ የምትቀርቡት በሚለዋወጠው ስሜታችሁ ቤዛነትና ለእግዚአብሔር አንድ ነገር ያደረጋችሁ ስለመሰላችሁ ነውን? ወይስ በፈሰሰው የኢየሱስ ደምና እግዚአብሔርም ይህንን የልጁን ደም ሲያይ በመርካቱ እውነታ? በእርግጥ የልጁ ደም ዋጋ ትናንት ከነበረው የሚለወጥ ቢሆን ኖሮ ወደ እግዚአብሔር የመቅረባችን መሰረት የሚያስተማምን አይሆንም ነበር። ነገር ግን እግዚአብሔር ይመስገን ደሙ አልተለወጠም፣ አይለወጥምም። ስለዚህ ወደ እግዚአብሔር የመቅረባችን ድፍረት በደሙ እንጂ በእኛ ትሩፋት አይደለም። ዛሬ ቅድስተ ቅዱሳን ስትገቡ ብቸኛው መሰረት በሆነው በኢየሱስ ደም መሰረትነት ሊሆን ይገባል። ያሳለፋችሁትን ቀን ደስ በሚል ቢሆን ወይም ባይሆን አውቃችሁ ኃጢአት ብታደርጉ ባታደርጉ ወደ እግዚአብሔር የምትቀርቡት በሌላ በምንም ምክንያት ሳይሆን እግዚአብሔር ደሙን ስለተቀበለ ነው። በክርስቲያናዊ ልምምዶቻችን ሌሎች ገጽታዎች ሁለት ደረጃዎች እንዳሉ ሁሉ ወደ እግዚአብሔር መቅረብም ሁለት ደረጃዎች አሉት። የመጀመሪያውና ቀጣይ ደረጃ። የመጀመሪያው በኤፌሶን ምዕራፍ 2 የቀረበው ሲሆን ሁለተኛው ደግሞ በዕብራውያን ምዕራፍ 10 የቀረበው ነው። በመጀመሪያ ደረጃ እግዚአብሔር የሰጠን ስርየት በደሙ የተገኘ ነው። አስቀድሞ ከእግዚአብሔር ጋር የታረቅኩት በደሙ እንደሆነ ሁሉ ከእርሱ ጋር ያለኝን አዲስ ኅብረት የሚቀጥለውም በደሙ ነው።
ይህም ማለት ደህንነት የማግኘት ምስጢር በአንድ መሰረት ሲሆን ከእግዚአብሔር ጋር ኅብረትን የማደርገው ግን በሌላ መሰረት ነው ማለት አይደለም። ይህማ በጣም ቀላል ነው፣ የወንጌል ሀሁ አይደለምን ልትሉ ትችላላችሁ። እውነት ነው፣ ይህ ቀላል ነው። ይሁንና የብዙዎቻችን ችግር ቀላሉን ወንጌል በሚገባ አለመረዳታችን አይደለምን? ወደ ላቀ ደረጃ የተሻገርን ስለሚመስለን ቀላሉን ማለፍ የምንችለው ሊመስለን ይችላል። ይህ ግን አያዋጣንም። መጀመሪያ ወደ እግዚአብሔር የተጠጋሁት በደሙ እንደሆነ ሁልጊዜም ወደ እርሱ የምቀርበው በደሙ ነው። እስከ መጨረሻውም ይህ የሚሆነው በከበረው ደሙ መሰረትነት ነው። ይህም ማለት ግዴለሽ በሆነ ሁኔታ መኖር አለብን ማለት አይደለም። በምንም መንገድ ይህ መሆን እንደሌለበት የሚያሳየን የክርስቶስ ስራ ገጽታ እናያለን። በአሁኑ ግን ደሙ ለኃጢአታችን እንደፈሰሰ ማስታወሱ ይበቃናል። 1.7 ከሳሻችንን ድል መንሳት። እስካሁን በተናገርነው በመመስረት ጠላትን መጋፈጥ እንችላለን። የክርስቶስ ደም ለሰይጣንም መልስ አለውና። ሰይጣን የሚጠቀምበት ብልሃት ወንድሞችን መክሰስ ነው። ራእይ 12 ከቁጥር 10። ጌታ በራሱ ደም ዕብራውያን 9:12 ልዩ በሆነ ሊቀ ክህነት አገልግሎቱ ሰይጣንን ይቋቋመዋል። ደሙ ሰይጣንን የሚቋቋመው እንዴት ነው? እግዚአብሔር ለሰው በመቆም ከሰው ጋር ሆኖ እርሱን እንደሚዋጋ በማሳየት ነው። የሰው ውድቀት ሰይጣን በእርሱ ላይ እንዲሰለጥን የሚያስችል መሰረት ስለሰጠው እግዚአብሔር ከሰው ሊርቅ ግድ ሆነበት። ሰው ለእግዚአብሔር ባይተዋር በመሆኑ አሁን ከገነት ውጪ ወይም ከእግዚአብሔር ክብር ክልል ውጪ ነው። ሮሜ 3 ቁጥር 23። ሰው ኃጢአትን ስለሰራ ያ አመፅ ከውስጡ እስካልተነቀለ ድረስ እግዚአብሔር ለሰው ለመቆምና ለመሟገት እንዳይችል ግብረ ገባዊ ገደብ ያስቀምጥበታል። ደሙ ይህንን ገደብ ሊያስወግድ ብቻ ሰው ወደ እግዚአብሔር ሊመለስ ይችላል። ደሙ ይህንን ገደብ ሲያስወግድ ብቻ ሰው ወደ እግዚአብሔር ሊመለስ ይችላል። አሁን ሰው ከእግዚአብሔር ጋር ስለታረቀ እግዚአብሔርም ሊሟገትለት ስለሚችል ያለ ፍርሃት ሰይጣንን መጋፈጥ ይችላል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 7። ይህም ማለት ከእያንዳንዱ ኃጢአት ማለት ነው። ይህ እንዴት ድንቅ ነገር ነው! እግዚአብሔር ብርሃን እንደሆነ እኛም በብርሃን ስንመላለስ ሁሉም ነገር ለብርሃን ስለሚጋለጥ ከእግዚአብሔር የተሰወረ ነገር አይኖርም። ይሁንና ደሙ ከእያንዳንዱ ኃጢአት ሊያነጻን ኃይል አለው። ምንኛ ድንቅ መንጻት ነው! ምንኛ ድንቅ መንጻት ነው! ይህም ማለት እኔ ራሴን በጥልቀት አላውቅም ወይም እግዚአብሔር ስለ እኔ ፍጹም እውቀት የለውም፣ ለመሰወር የምሞክረው ነገር አለ ወይም እግዚአብሔር ሳያየው ያለፈ ነገር አለ ማለት አይደለም። ይልቁንም እርሱ በብርሃን እንደሆነ እኔም በብርሃን በመሆኔ የከበረው ደሙ ከኃጢአት ሁሉ ያነጻኛል ማለት ነው። ደሙ ለዚህ ብቁ ነው። የራሳችን ድካም ጫና ፈጥሮብን የፈጸምናቸው በደሎች ይቅርታ እንደሌላቸው አድርገን በማሰብ የተቸገርን ይህንን ቃል እናስታውስ። የኢየሱስ ደም ከአመፃ ሁሉ ያነጻናል። ትልልቅ ኃጢአቶች፣ ትንንሽ ኃጢአቶች፣ አጸያፊ የሚመስሉ ኃጢአቶች፣ ቀለል ያሉ ኃጢአቶች፣ ይቅር ይባላሉ ብዬ የማስባቸው ኃጢአቶች፣ አውቄም ሆነ ሳላውቅ ያደረግኳቸው፣ የተረሱም ይሁኑ የማስታውሳቸው ኃጢአቶች በሙሉ ከአመፃ ሁሉ በሚለው ቃል ውስጥ ተጠቅሰዋል። የኢየሱስ ደም ከኃጢአት ሁሉ ያነጻናል፣ ምክንያቱም በመጀመሪያ እግዚአብሔር ረክቶበታል። በደላችን ሁሉ በብርሃኑ ሲገለጥ ጉልህ ሆኖ የሚታየው እግዚአብሔር በልጁ ደም መሰረት ይቅር ሊለኝ ከቻለ ሰይጣን እኛን ለመክሰስ መሰረት እንዴት ይኖረዋል? ሰይጣን በእግዚአብሔር ፊት ሊከሰን ይሞክር ይሆናል። ነገር ግን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ሮሜ ምዕራፍ 8 ከቁጥር 31። ክስ ይዞ ሲቀርብ እግዚአብሔር ወደ ውድ ልጁ ደም ያመለክተዋል። የክርስቶስ ደም ሰይጣን በምንም አይነት ሁኔታ ሊቋቋመው የማይችል በቂ የሆነ መልስ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ሮሜ ምዕራፍ 8 ከቁጥር 33 እስከ 34። ስለዚህም ሰይጣን ለሚያቀርበው ተግዳሮት ሁሉ እግዚአብሔር መልስን ይሰጠዋል። ስለዚህ የከበረው የኢየሱስ ደም በፍጹም በቂ እንደሆነ መረዳት አለብን። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚች ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። ዕብራውያን ምዕራፍ 9 ከቁጥር 11 እስከ 12። እርሱ ቤዛችን ሊቀ ካህናችንና ጠበቃችን ነው። በእግዚአብሔር ፊት የሚቆም አንደኛ ዮሐንስ 2:2 ዕብራውያን 9:14 ያለውን ቃል ልብ ይበሉ።
እነዚህ ክፍሎች ሁሉ የአገልግሎቱን ብቁነት ያሳዩናል። ደግሞም እግዚአብሔር ተደስቶበታል።